የተቃውሞ ሰልፍ ጥሪ የአማራ ሕዝብ መገደል ለሚገደው ሰው ሁሉ። የአብይ አህመድ አገዛዝ በአማራ ሕዝብ ላይ እያደረሰ ላለው ጥቃት በርካታ አጋዥ ሀገራት መኖራቸው ይታወቃል። ስለሆነም እኛ በውጭ የምንገኝ ለሕዝባችን ድምፅ በመሆንና የአማራን ሞት ለማስቆም በጋራ እንድንቆም ጥሪያችንን እናስተላልፋለን። የፊታችን December 17 በ3522 International Court, Northwest ዋሽንግተን ዲሲ የአብይ አህመድ አገዛዝ በድሮን እየደገፈች በምትገኘው ዩናይትድ አረብ ኤምሬት ኤምባሲ በመገኘት በጋራ የተቃውሞ ድምጻችንን እናሰማለን። ስለሆነም የአማራ ሕዝብ ላይ የሚደርሰውን ጄኖሳይድ ለማስቆም እኛ በውጭ ያለነው በጋራ ልንቆም ይገባል። አዘጋጆች የዲሲ ግብረ ኃይል፣ ዋ የአማራ ድርጅት፣ ፋና የአማራ ድርጅት፣ ሞዓ ተዋህዶ፣ አማራ ትንሣኤ፣ ዓለም አቀፍ የአማራ ማህበር በጋራ። ኑ ለአማራ ሕዝብ ድምጻችንን እናሰማ፣ በጋራ እንቁም።
ታላቅ።
ደቡብ ጎንደር ጋይንት ከገባውና በማህበረሰቡ ላይ ጥቃት እየፈጸመ ከሚገኘው ወራሪ ኃይል መካከል 20 የሚደርሱት አንድ የቡድን መሳሪያና 20 የነፍስ ወከፍ መሳሪያዎችን ይዘው መሰወራቸው ተሰምቷል። ላሊበላ ከተማንና አካባቢዋን የወረረው የአገዛዙ ዙፋን ጠባቂ ወታደር በከባድ መሳሪያ የታገዘ ውጊያ ቢያደርግም በፋኖ ኃይሎች ሙትና ቁስለኛ ሆኗል። ጎጃም በተለያዩ አካባቢዎች በተለይም የጠላት ኃይል በተቆጣጠራቸው ቀጠናዎች ንጹሐኖች ካለምንም ምክንያት እየተገደሉ አስክሬናቸው በየማሳው እንደሚገኝ ተገለጸ። ነፍጠኛ እየመጣብህ ነው ተነስ ዝመት በሚል በምስራቅ ሐረርጌ በርካታ ወጣቶች ታፍሰው ወደ ውትድርና ማሰልጠኛ ጣቢያ መወሰዳቸው ተሰማ። በአማራ ክልል በተለያዩ አካባቢዎች በአገዛዙ ኃይሎች ተይዘው የታሰሩ የግፍ እስረኞች 12,000 እንደሚደርሱ ተገለጸ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ዓርብ ታህሳስ 4 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ደቡብ ጎንደር ጋይንት ከገባውና በማህበረሰቡ ላይ ጥቃት እየፈጸመ ከሚገኘው ወራሪ ኃይል መካከል 20 የሚደርሱት አንድ የቡድን መሳሪያና 20 የነፍስ ወከፍ መሳሪያዎችን ይዘው መሰወራቸው ተሰምቷል። ከሰሞኑ በቀጠናው ከባድ ውጊያ እየተደረገ የሚገኝ ሲሆን በተለይም ዛጎይ እየተባለ ከሚጠራው አካባቢ ፋኖ ባደረገው እልህ አስጨራሽ ውጊያ የጠላት ሰራዊት አካባቢውን ለቆ እንዲወጣ ተደርጓል። ሰራዊቱ ዋና መቀመጫ ካደረገው ከጋይንት ከተማና ከሌሎች ከሰፈረባቸው ምሽጎች በመንቀሳቀስ የጠላት ኃይል ላለፉት 3 ቀናት አካባቢውን ለመቆጣጠር ከፍተኛ ግብግብ አድርገዋል። የፋኖ ኃይሎች በተለያዩ አቅጣጫዎች በመግባት ያገዛዙ ወታደሮችን ምሽግ በመስበር ትናንት አመሻሹን ዛጎይ እየተባለ የሚጠራውን አካባቢ መቆጣጠር ችለዋል። ለተከታታይ ቀናት በተደረገው ውጊያ ሽንፈት ያስተናገዱት 20 የሚደርሱ የአብይ ወታደሮች አንድ ብሬን የቡድን መሳሪያ ጨምሮ ሙሉ ትጥቃቸውን በመያዝ የስምሪት ቀጠናቸውን ለቀው ወጥተዋል ሲሉ ምንጮቻችን ለሚዲያችን ተናግረዋል። ወታደሮቹ ለጊዜው የት እንደገቡ ባይታወቅም በአካባቢው የሚንቀሳቀሰውን የፋኖ ኃይል ሊቀላቀሉ እንደሚችሉ ተጠቁሟል። በተመሳሳይ ደቡብ ጎንደር ልዩ ስሙ ጮጮሆ እየተባለ በሚጠራው አካባቢ በተፈጸመ የደፈጣ ጥቃት የሚሊሻና የአድማ ብተና አባላትን ጨምሮ በርካታ የአገዛዙ ወታደሮች እርምጃ ተወስዶባቸዋል። የደፈጣ ጥቃቱ የተፈጸመው ትናንት ታህሳስ 3 2017 ዓ.ም ማለዳ ላይ ሲሆን በዚህ ከተገደሉት በተጨማሪ በርካታ የአገዛዙ ወታደሮች ቆስለው ለሕክምና ወደ ጋይንት ከተማ መወሰዳቸው ተነግሯል። በጥቃቱ ሙትና ቁስለኛ ከሆኑት የአገዛዙ ወታደሮች በተጨማሪ በቁጥር ሁለት የሚሆኑት ከነሙሉ ትጥቃቸው እጃቸውን ለፋኖ የሰጡ ሲሆን የነፍስ ወከፍ መሳሪያዎችና ተተኳሾች በፋኖ ተማርከዋል። ላሊበላ ከተማንና አካባቢዋን የወረረው የአገዛዙ ዙፋን ጠባቂ ወታደር በከባድ መሳሪያ የታገዘ ውጊያ ቢያደርግም በፋኖ ኃይሎች ሙትና ቁስለኛ ሆኗል። ላስታ ላሊበላ ትናንት ታህሳስ 3 2017 ዓ.ም ከንጋት ጀምሮ በአራት አቅጣጫዎች ከባድ ትንቅንቅ ሲደረግ መዋሉንና በዚህ ተጋድሎም በርካታ የብርሃኑ ጁላ ሰራዊት መደምሰሳቸው ተገልጸዋል። ውጊያው የተካሄደባቸው ቦታዎች ሲመኖ፣ ጣርስታ፣ ሹምሻሃና ሌሎች ከላሊበላ በቅርብ ርቀት በሚገኙ አካባቢዎች ላይ ሲሆን በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሰዋል። የአገዛዙ ወታደሮች ከፋኖ የሚሰነዘርባቸውን አጸፋዊ ጥቃት መመከት ባለመቻላቸው ሙትና ቁስለኛ የተደረጉ ሲሆን ከሞት የተረፈው የጠላት ኃይል በየአቅጣጫው ከባድ መሳሪያዎችን አስከታትሎ ቢተኩስም በፋኖ ኃይሎች ላይ ጥቃት ማድረስ ሳይችል ቀርቷል። በፋኖ የተገረፈውና ጥርስ የነከሰው የጠላት ኃይል ሞርተርን ጨምሮ ከባድ መሳሪያዎችን አስከታትሎ በመተኮስ በአካባቢው በሚገኙ ንጹሐኖች ላይና በንብረት ላይ ጉዳት አድርሷል ተብሏል። ጎጃም በተለያዩ አካባቢዎች በተለይም የጠላት ኃይል በተቆጣጠራቸው ቀጠናዎች ንጹሐኖች ካለምንም ምክንያት እየተገደሉ አስከሬናቸው በየማሳው እንደሚገኝ ተገለጸ። በአውደ ውጊያ ጊዜ በጠላት በሚወረወሩ ከባድ መሳሪያዎችና ከአውደ ውጊያ ውጭ ጭምር ያገዛዙ ወታደሮች ላሰሳ በሚል በሚያደርጉት እንቅስቃሴ ንጹሐን አርሶ አደሮች ፋኖ ናችሁ በሚል በጭካኔ ገድለው እንደሚጥሏቸው የዓይን እማኞች ለሚዲያችን ተናግረዋል። በዚህም ከሰሞኑ ቡሬ ከተማ ዙሪያ አለፋ ተብሎ በሚጠራው አካባቢ ሶስት አርሶ አደሮች ሰብል በመሰብሰብ ላይ እንዳሉ ማሳ ላይ ተገለው መገኘታቸውን የተናገሩት የዓይን እማኞቹ በዚሁ አካባቢ የአብይ ወታደሮች ላሰሳ በሚል ከካምፕ ወጥተው ወታደራዊ ኢላማ በሌለበት ድሽቃ ሲተኩሱ እንደነበር ገልጸዋል። እነዚህ አርሶ አደሮች የደረሰ ሰብል እየሰበሰቡ ባለበት ወቅት ከወታደራዊ ካምፕ በመነሳት ላሰሳ በወጡ የአገዛዙ ወታደሮች ሳይገደሉ እንዳልቀሩ የተገለጸ ሲሆን በሌሎች አካባቢዎችም ተመሳሳይ ድርጊቶች እየተበራከቱ መጥተዋል ተብሏል። አርሶ አደሩ ከፍተኛ ግፍና መከራ እየደረሰበት እንደሚገኝ የገለጹት ምንጮቻችን በንጹሐኖች ላይ እገታ እንደሚፈጸምባቸውና የእርሻ በሬያቸውን ሽጠው ገንዘብ እንዲከፍሉ እየተደረጉ እንደሚገኙም ገልጸዋል። በአብዛኛው እገታው የሚፈጸመው ፋኖ ነን በሚሉ ቡድኖች እንደሆነ የተገለጸ ሲሆን ፋኖ መስለው በመንቀሳቀስ ማን አለው ማን የለውም የሚለውን ከለዩ በኋላ አግተው በመውሰድ እርምጃ ከምንወስድባችሁ የጥይት መግዣ አምጡ በሚል የእርሻ በሬያቸውን እንዲሸጡ እያደረጉ ይገኛሉ ብለዋል። በዚህ የዘረፋ እንቅስቃሴ በርካቶች ሰለባ መሆናቸው የተገለጸ ሲሆን ትክክለኛው የፋኖ ኃይል እነዚህን የሕዝብ ጠላት የሆኑ ቡድኖች ከዚህ ድርጊታቸው እንዲቆጠቡ ተገቢውን ክትትል ሊያደርግባቸው እንደሚገባ ጠቁመዋል። በሌላ ዜና ጎጃም ከሞጣ ደንበጫና ከአዴት የተነሳው በርካታ ቁጥር ያለው የጠላት ሰራዊት ወደ ዋሸራ መግባቱ ታውቋል። ቤተ እምነቶች ላይ ትኩረት አድርጎ ጥቃት እየፈጸመ የሚገኘው የፋሽስቱ አብይ ወታደር የቅኔ ትምህርት ወደሚሰጥበት ዋሸራ መግባቱ ተረጋግጧል። ከዚህ ቀደም እንደሚታወቀው ጎጃም ፍኖተ ሰላምን ጨምሮ ከተለያዩ አካባቢዎች የአብነት ተማሪዎች በርካቶች አፈና የተፈጸመባቸው ሲሆን ቀሪዎቹ ደግሞ የሚማሩትን ትምህርት ትተው እንዲወጡ መደረጋቸው ይታወሳል። በመሆኑም በትናንትናው ዕለት ከተለያዩ አካባቢዎች ተሰባስቦ ወደ ዋሸራ የገባው የጠላት ጦር በቅኔ ተማሪዎች ላይ ጥቃት ሊፈጽም እንደሚችል ተጠቁሟል። ነፍጠኛ እየመጣብህ ነው ተነስ ዝመት በሚል በምስራቅ ሐረርጌ በርካታ ወጣቶች ታፍሰው ወደ ውትድርና ማሰልጠኛ ጣቢያ መወሰዳቸው ተሰማ። የአማራ ሕዝብ ወንድማችን እንጂ ጠላታችን አይደለም፣ ልጆቻችን ለማን ነው የሚዘምቱት የሚል ጥያቄ ያነሱ ወላጆች ድብደባና እስር ተፈጽሞባቸዋል። ገዢው የብልጽግና ቡድን ነፍጠኛ እየመጣብህ ነው ተነስ ዝመት፣ አባይን ሳይሻገር እዛው ባለበት እናስቀረው በሚል በምስራቅ ሐረርጌ ስር በሚገኙ ወረዳዎች በርካታ ወጣቶችን አፍሶ ወደ ሁርሶና ጦላይን መሰረታዊ ውትድርና ማሰልጠኛ ጣቢያዎች መውሰዱ ታውቋል። ወላጆቹ በግዳጅ የተያዙ ልጆቻቸውን ለማስመለስ እስከ 100,000 ብር እንደሚጠየቁም ተነግሯል። በጅምላ ታፍሰው ከሚወሰዱት ወጣቶች መካከል እድሜያቸው የ13 እና የ14 ዓመት የሚሆኑ ታዳጊዎች እንደሚገኙበት የተገለጸ ሲሆን በባቢሎን ወረዳ ጽሕፈት ቤት ቅጥር ግቢ ውስጥ ለቀናት እንዲቆዩ ከተደረገ በኋላ ወደ ጦላይንና ሆርሶ ማሰልጠኛ ጣቢያዎች እንዲወሰዱ እየተደረገ ነው ተብሏል። ወጣቶቹ በጅምላ ከታፈሱ በኋላ በባቢሎን ወረዳ ጽሕፈት ቤት ቅጥር ግቢ ውስጥ ለቀናት እንዲቆዩ የሚደረጉት ምናልባትም ወላጆች ወደ ውትድርና እንዳይሄዱ የሚከፍሉ እስከ 100,000 ብር ድረስ ከፍለው ማስለቀቅ የሚችሉ ወላጆች ካሉ እስኪመጡ ድረስ ለመጠበቅ ሲሆን ወላጆቹ የተጠየቁትን የገንዘብ መጠን መክፈል ካልቻሉ ወጣቶቹ ከቀናት በኋላ ወደ ማሰልጠኛ እንደሚወሰዱ ተገልጸዋል። በተጨማሪም ይህ አገዛዝ የኦሮሞ ነው፣ ስለዚህም ሁሉም የኦሮሞ ሕዝብ ስርዓቱን ከመፍረስ ሊታደግ ይገባል በሚል እንቅስቃሴ እየተካሄደ እንደሚገኝ ተጠቁመዋል። ነፍጠኛ የምትሉት የአማራን ሕዝብ ነው፣ እሱ ደግሞ ወንድማችን እንጂ ጠላታችን አይደለም፣ ልጆቻችን ለማን ነው የሚዘምቱት የሚል ጥያቄ ያነሱ ወላጆች ድብደባና እስር እንደተፈጸመባቸውም ተነግሯል።
በአማራ ክልል በተለያዩ አካባቢዎች በአገዛዙ ኃይሎች ተይዘው የታሰሩ የግፍ እስረኞች 12,000 እንደሚደርሱ ተገለጸ። አገዛዙ የፋኖ ቤተሰቦች ናቸውና ደጋፊዎች ናቸው በሚል በአማራ ክልል በአራቱም ጠቅላይ ግዛቶች ከመኖሪያ ቤታቸውና ከስራ ቦታቸው በማፈን ህጋዊና ህጋዊ ባልሆኑ እስር ቤቶች ያሰራቸው ንጹሐኖች ቁጥር 12,000 እንደሚደርስ የተገለጸ ሲሆን፣ እነዚህ የግፍ እስረኞች አብዛኛዎቹ ሌሊት ሌሊት ከታሰሩበት እንዲወጡ እየተደረጉ በፋሽስቱ የአብይ አህመድ ወታደር እየተረሸኑ ነው ተብሏል። አገዛዙ በጦርነት ያላንበረከከውን የአማራ ህዝብ የተለያዩ የውጊያ ስልቶችን በመጠቀም የአማራን ህዝብ ለማጥፋት በርካታ ስራዎችን እየሰራ ይገኛል። ለዚህም አንዱ ንጹሐን ባለሀብቶችን ጭምር ስራ እንዳይሰሩ በማድረግ፣ በማሰር፣ በማንገላታት፣ ከፍ ሲልም በመግደል ህዝቡ ተስፋ እንዲቆርጥና ከህልውና ትግሉ ራሱን እንዲያገል በማድረግ ጠላት ከፍተኛ ስራ እየሰራ ይገኛል ተብሏል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።
ታላቅ የተቃውሞ ሰልፍ ጥሪ የአማራ ሕዝብ መገደል ለሚገደው ሰው ሁሉ። የአብይ አህመድ አገዛዝ በአማራ ሕዝብ ላይ እያደረሰ ላለው ጥቃት በርካታ አጋዥ ሀገራት መኖራቸው ይታወቃል። ስለሆነም እኛ በውጭ የምንገኝ ለሕዝባችን ድምፅ በመሆንና የአማራን ሞት ለማስቆም በጋራ እንድንቆም ጥሪያችንን እናስተላልፋለን። የፊታችን December 17 በ3522 International Court, Northwest ዋሽንግተን ዲሲ የአብይ አህመድ አገዛዝ በድሮን እየደገፈች በምትገኘው ዩናይትድ አረብ ኤምሬት ኤምባሲ በመገኘት በጋራ የተቃውሞ ድምጻችንን እናሰማለን። ስለሆነም የአማራ ሕዝብ ላይ የሚደርሰውን ጄኖሳይድ ለማስቆም እኛ በውጭ ያለነው በጋራ ልንቆም ይገባል። አዘጋጆች የዲሲ ግብረ ኃይል፣ ዋ የአማራ ድርጅት፣ ፋና የአማራ ድርጅት፣ ሞዓ ተዋህዶ፣ አማራ ትንሣኤ፣ ዓለም አቀፍ የአማራ ማህበር በጋራ። ኑ ለአማራ ሕዝብ ድምጻችንን እናሰማ፣ በጋራ እንቁም።
ታላቅ።